ሄሎ።
ሄሎ ልጄ፣ እንዴት ነህ?
ወይ አባ ሰላም ነው?
እየመጣው ነው።
መቼ? ዛሬ?
አዎ።
እንዴ ሳትነግረኝ በድንገት ብዬ ነው።
በል መናኸሪያ መጥተህ ተቀበለኝ።
እሺ አባዬ፣ መጥቼ እቀበልሃለሁ።
እስካገኘህ እናፍቃለሁ የኔ ልጅ።
እሺ፣ እደውልልሃለሁ ስደርስ።
ቻው።
እሺ አባዬ። ቆይ ምን እየተፈጠረ ነው?
ምን ሊፈጠር ይችላል?
ዛሬም ደገም ነው? ምን እየሆነ ነው? ቆይ
አዎ፣ ምንድን ነው የምታካብደው?
ዛሬም ደገም ነው? ምን እየሆነ ነው ያለው?
እንዴ ተቀራራቢ እድሜ ላይ ነው ያለነው። ተሳሳትን በቃ።
አንቺ እኮ ማለት ለአባቴ ሚስቱ ነሽ፣ ለእኔ ደግሞ
ለአንተ ደግሞ እኩያህ። ለማንም አልናገርም። አንተም ብትሆን ለማንም እንዳትናገር።
ማለት ድጋሚ ለሁለተኛ ጊዜ?
ከተናገርክ ደግሞ ለአባት ደፈሬ ብዬ እናገርልሃለሁ። ከዛ በኋላ ያበቃልሃል።
በአንዴ ከሰውነት ወደ አውሬነት ትቀየሪያለሽ።
አሁን ምንም እንዳልተፈጠረ ሆነና ሄዳ አባትን ተቀበለው። ሄሎ።
አንቺ ምን ነው በጠዋት?
ጉደኛለሁ በእናትሽ።
የአንቺ ጉዳይ አልቅ። በይ በቃ መጣሁሽ።
እሺ እጠብቅሻለሁ። በቃ እኔ እሺ፣ ቻው።
ቆይ ለምን እንደዚህ ያደረግሽ? መድኃኒቱን መስጠት ነበረብሽ እኮ።
ትልቅ ስህተት ነው። በቃ ከኔ ጋር መሆኑን አምኖ እንዲቀበል ብቻ ነበር የፈለግኩት።
እንደዚህ ማድረግ አልነበረብሽም። ለአባቱ ያለውን ነገር እያወቅሽ በዛ ላይ አስፈራርተሸዋል።
አላውቅም፣ ብቻውን ሳስበው ሁሉም ነገር በቀረብኝ።
አዎ እንደዚህ ሊሆን አይችልም። እንዳይናገር ሌላ መፍትሄ ያስፈልግሻል።
ምን አይነት ነገር?
አባቱን ማስወገድ።
እንዴት?
የሆነ ነገር አድርጊና ከዛ በስኳር በሽታ ሞት አስቢ።
መድኃኒቱን መቀያየር ነው።
አንቀሽ አትግደዩ እንጂ ትችያለሽ።
ጥሩ ሀሳብ ነው፣ ግን በምን መልኩ ልጨምርበት?
ምንም አያሳስብሽ። መድኃኒቱን ነገ አመጣልሻለሁ። አሁን ተረጋግተሽ ሰውዬሽን ጠብቂ።
የግዴን ነገር ማድረግ አለብኝ። ወይ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ? ደህና ነህ? እንኳን ደህና መጣ።
እንኳን ደህና ቆየሽ።
አረፍ በል እስኪ። እንዴት ነበረ መንገድ?
ኧረ ተይኝ። መንገዱም ከሙቀቱና ከድካሙ ጋር ተደማምሮ በጣም ከባድ ነው።
አዎ በጣም። ስራስ እንዴት ነበረ? ቆንጆ ነው።
ስራ ጥሩ ነው። ያው አንዳንድ ነገሮችን ለማሳካት እየታገለ ነው።
ውይ ፀሐዩ ስማ፣
ይሞቃል አይደል?
መንገዱ ራሱ። እኔ የምለው አባ፣ አንድ ስራ አለችኝ እና እዛ መሄድ አለብኝ። አይደብራችሁም?
ገና ከመምጣትህ።
አስቸኳይ ስለሆነብኝ ነው እንጂ ብቆይ ደስ ይለኝ ነበረ። አይደብራችሁም?
ኧረ
በሉ እሺ።
እሺ፣ ቻው። እሺ።
እንዴት እንደናፈቅሽኝ ብታይ። ምን ነው አልናፈቅኩሽም?
ኧረ ተው እንጂ።
በቃ
ግባና አረፍ በላ።
ታዲያ ብቻዬን አይደለማ፣ እኔ አብረን እንረፍ።
እሺ።
ዘላለም።
ወይ አባቴ።
ዛሬ እንኳን እስኪ ልክ እንደ ቤተሰብ ጥሩ ቀን እናሳልፍ እንጂ።
እሺ አባቴ፣ የሆነ የሚሄድበት ነበር ግን ከአንተ አይመስልም።
አዎ፣ እሱም ቁጭ ነው።
ሁሌ አርፍዶ እኮ ነው የሚነሳው።
አየሁለት እኮ አሁንማ ጥሩ እናት አገኘ።
በጣም ጥሩ እናት እንጂ።
ቡና ላፍላ፣ በቃ እንጫወታለን በደንብ። መጣ።
እኔ የምልህ አባዬ፣ መቼ ነው ግን ተመልሰህ የምትሄደው?
አንድ ሳምንት ጊዜ ያለኝ።
አንድ ሳምንት። ስለዚህ ቆንጆ ጊዜ እናሳልፋለና።
ይኸውልህ ልጄ በደንብ ተንከባከባት እሺ።
እሺ አባ፣ ግዴታ እኮ ነው።
ይኸውልህ የኔ ልጅ እናትህን ካጣው በኋላ ያገኘሁት ሚስትም እናትም የሆነች ልጅ ነው። ስለዚህ ያው አንተም ታውቃለህ ብዙ ጊዜ እኔ እዚህ አብሬያቸው አልኖርም። ስለዚህ በደንብ ተንከባከባት።
እሺ አባቴ።
ከዚህ በፊት እኔም አንተም ብዙ ነገር አጥተናል። ስለዚህ አሁን ያለንን ነገር በደንብ መንከባከብ አለብን። የኔ ልጅ ለዚህ እኮ ነው የምኮራብህ።
እኔም ለዚህ እኮ ነው የምወደህ አባቴ።
ቡናው የት አለ ታዲያ?
አረ ቁርሱስ? እንዴት አመሸሽ?
እንዴት አመሽ?
እኔ የምልሽ ተኝቶ ነው እንዴ?
አዎ፣ ተቀመጥ።
እኔ ግን ትንሽ ስለደከመኝ ገብቼ ባርፍ ደስ ይለኛል።
እንደ ቤተሰብ ማውራት አለብን።
ስለምን ጉዳይ ነው ደግሞ የምናወራው?
ስለኛ ነው።
ያመሻል እንዴ ሴትዮ? አባቴ እኮ ነው የመጣው አይደል እንዴ?
አዎ፣ ጠጋ በልና ቁጭ በል።
እሺ ምንድን ነው?
ቆይ እንዲያውም የምትወደውን ነገር ላምጣልህ።
እኔ አሁን እሺ ምንድን ነው የሚሻለው? ግራ ገባኝ እኮ በእናትህ። በዚህ በኩል አባቴ መጣ፣ በዚህ በኩል እሷ አለች። ግራ ገባኝ እኮ ምንድን ነው የማደርገው? ጣጣ ውስጥ።
ጠጣ ጠጣና ትተኛለህ።
ይሄ ነገር ግን በጣም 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 ደግሞ እየወደድኩት መጣሁ።
እየጠጣ ጠጣ።
በአንድ ቀን ጠጣሁ እኮ።
አይ ቶሎ ጠጣና ገብተህ እንድታርፍ።
ቆየ እንዴ ከተኛ አባት?
ጠጣ እንጂ። ተነስ እንግባ። ተነስ። ተነስ።
ምን እየሰራሽ ነው አንቺ?
ምንም አላደረግንም አባቴ።
እንደሱ አይደለም። ቆይ
ቆይ፣ ምንም አላደረግንም ማለት ምን ማለት ነው?
ምንም አልተፈጠረም አባቴ።
እንትን ሌሊት አመማውና ከዛ እዚህ መጥቼ ሳላስበው እንቅልፍ ወሰደኝ። ለዛ ነው።
ማታ ልቤን አፈነኝና ከዛ ልታስታምመኝ መጣች። አብራኝ ተኛች።
ቆይ ለምንድን ነው እኔን ያልጠራኸኝ?
እንዳትጨነቅ ብዬ እኮ ነው አባቴ እንጂ ምንም አልተፈጠረም። እንዳሰብኩ አይደለም።
እምልልሃለሁ፣ በእውነት ምንም አልተፈጠረም። ማስረዳት እችላለሁኝ። እምልልሃለሁ።
ኧረ እሺ፣ አሁን እኔ ምንም ጊዜ የለኝም።
ስራ አለብኝ። ስመጣ ግን እናወራበታለን።
እርግጠኛ ነኝ ጠርጥሯል።
ቆይ አንቺ ምንድን ነው እየሰራሽ ያለሽው? ምንድን ነው እያሰብሽ ያለሽው? አባይ አባይ አባይ፣ ላናግርህ እኮ ነው አንዴ።
ምንድን ነው?
ማለት አሁን እዚህ ጋር ያየኸው እንዳሰብኩ አይደለም አባዬ። ማለት ማታ ትንሽ ስላመመኝ አንተን ከምቀሰቅስ ብዬ እሷ መጣችና አስታመመችኝ። ከዛ በአጋጣሚ ነው እዛው ስለ ደከማትም አረፋለች እንጂ አንተ እንደምታስበው አይደለም። ደግሞ ታውቀዋለህ ጸባይህን፣ ያማሃል፣ ደም ግፊቱም አለ ምናምን። ለዛ ብዬ ነው አባዬ እንጂ በል።
ቢሆንም እስከ ዛሬ እንዴት ነው የኖር ነው? እንዴት ማወቅ የለብኝም? እኔ ለአንተ አንሳለሁ?
እሱማ ልክ ነህ አባዬ፣ ግን እንዳልኩ ደም ግፊቱ ምናምን ስለፈራው ነው። ታውቃለህ፣ እኔ ሲያመኝ ደግሞ አንተ ትደነግጣለህና ስትደነግጥ ደግሞ ደም ግፊቱ ምናምን እንትን ስለሚል አባዬ ለዛ ብዬ ነው እንጂ አንተ እንዳሰብከው አይደለም አባዬ። አንተ እኮ አባቴ ነው፣ እወድሃለሁ።
ልጄ ምንም ቢሆን በአንተ የሚጨክን አንጀት እንደሌለኝ ታውቃለህ። ይኸውልህ ልጄ፣ ይህን ነገር እንድታስብ ስላደረግኩ ይቅርታ አድርግልኝ።
ኧረ አባዬ እኔም በጣም ይቅርታ።
እሺ በቃ አሁን ፀሐይ ላይ አትሁን፣ ግባ።
እሺ መልካም ቀን።
እንኳን ደህና መጣ።
ቆይ ምንድን ነው የሁሉ ነገር?
ለውዱ ባሌ ነው። እንዴት ነህ? ዛሬ ከተጋባ 3 ዓመት ከ2 ወራችን ነው። እስከ ዛሬ ማክበር ስላልቻልክ ዛሬ እናክብረው ብዬ ነው።
Wow፣ በጣም ነው የማመሰግነው የኔ ውድ ሚስት፣ እኔንም ሆነ ልጄን ስለምትንከባከቢ።
ግዴታዬ ነው።
አየሽ፣ ዘላለም እናቱን ካጣ በኋላ ከሰው ጋር ብዙ አይቀራረብም፣ ጭምት ሆኗል። ከአንቺ ጋር ራሱ እንዴት ቶሎ እንደተግባባ ገርሞኛል። ይህ ሁሉ ምን ያህል እንደ እናት እየተንከባከብሽው እንደሆነ ያሳያል።
ያው እኔም በተቻለኝ አቅም ብቸኝነት እንዳይሰማው ለማድረግ እየሞከርኩ ነው።
በጣም ነው የማመሰግንሽ የኔ ውድ ሚስት። እንደምን አደርሽ የኔ ውድ ሚስት?
እንዴት አደርክልኝ? እንዴ ቁርስ ነገር ብላ።
አይ በጣም ትልቅ የስራ ስብሰባ አለኝ፣ ስለዚህ ብሄድ ይሻለኛል።
አይ በፍጹም ሳትበላማ አትሄድም። ቁጭ በል።
እሺ ባይሆን ውሃ አምጪልኝ።
እሺ።
Hello፣ አሁንም በዚህኛው ዙር ላንገናኝ ነው እንዴ? ምንድን ነው የምትለኝ?
ብዙ አልቆይም እኮ ቢያንስ አንድ ሁለት ሳምንት ብቆይ ነው። አዎ እሺ፣ እደውልልሃለሁ።
እሺ፣ አመሰግናለሁ።
የኔ ጌታ ተመልሰ ክፍለ ሀገር ልትሄድ ባልሆነ።
አይ ብዙ አልቆይም እኮ አንድ 2 ሳምንት ብቻ ናት።
እሺ ዛሬ ታዲያ በጊዜ ትመጣለህ?
እንዴ ዛሬማ በደንብ። እንደውም አንድ ማወራሽ ጉዳይ አለ ስለ ዘላለም።
ምንድን ነው የምታወራኝ?
እንዴ ምን አስደነገጠሽ? ይኸውልሽ ቤት ውስጥ መቀመጥ እንደደበረሽ ዘላለም ነግሮኛል። ስለዚህ አንድ አነስተኛ ቢዝነስ ትጀምሪያለሽ።
በእውነት?
አዎ።
አዎ፣ ትንሽ እየደበረኝ ነበር።
አዎ አየሽ፣ ዘላለምን ልክ እንደ እናት ሆነሽ ስለተንከባከብሽው ይሄ ነገር ይገባሻል። በይ
እሺ፣
ቶሎ እመጣለሁ።
እሺ፣ ቻው፣ ደህና ዋል።
ምንድን ነው?
እንዴት አመሻችሁ?
እንዴት አመሸህ? እንዴ ቆይ ቆይ፣ እንዴ ወዴት ነው?
ደክሞኛል፣ ገብቼ አረፍ ልበል።
ትንሽ ዘና በል ና ቁጭ በል።
የምትፈልጊው ነገር ካለ ንገሪኝ።
ስማኝ፣ ነገሮቹ እንዳከበድኩብህ አውቃለሁ፣ ግን በቃ እኔ አንተን ወደድኩ። ምን ማድረግ እችላለሁ? አንተ መውደዴ ጥፋት ነው?
ማለት እኔና አንቺ እንዴ ማለት የማይታሰብ ነገር እኮ ነው እንዴ። በዛ ላይ አንቺ እኮ የአባቴ ሚስት ነሽ እንዴ።
አዎ፣ ግን እሱም ብዙም አብሮኝ አይደለም። ወጣቶች ነን፣ በቃ ተሳሳትን። ምን ማድረግ ይቻላል?
ተፈጠረ እና መደጋገም አለብን እንዴ? በዛ ላይ አባቴ መጥቷል። ኧረ ተይ ኃጢአቴን አታብዢው።
የምን ኃጢአት ነው? በቃ ወድጄ ካለው በቃ ይኸው ነው።
ቆይ ማለት አንቺ ጤነኛ አይደለሽም እንዴ? አባቴ እኮ መጥቷል። Hello፣
ዘላለም ነህ?
አዎ ነኝ። ማን ልበል?
ያበራ ልጅ?
አዎ ያበራ ልጅ።
አባትህ ታሞ ICU ውስጥ ገብቷል። በአፋጣኝ ድረስ።
ምን ምን ምን
ምንድን ነው?
ምን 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 እስኪ አንዴ ድገሚልኝ።
ብርሃን ሆስፒታል ነው የገባው። ቶሎ ብለህ ድረስ።
አበራ ምን ሆነ
እንዴ?
ምንድን ነው?
ምን ሆኖ ነው? ምን ሆኖ ነው? ምን ሆኖ ነው?
ምን ሆነ አበራ? ምንድን ነው?
Hello፣
ምንድን ነው? ምንድን ነው?
አባቴ። አባቴ እኮ ለእኔ ሁሉ ነገር ነበር፣ ግን አጣሁት።
ይገባኛል። ከባድ ሐዘን ነው ያጋጠመህ። የግድ መጠንከር አለብህ።
አባቴ፣ ወይኔ አባቴ።
በርታ በል።
አሁን እሺ እኔ ያለ አባቴ እንዴት ነው የምሆነው?
እኛስ ቤተሰቦቹ አይደለም አለን እኮ።
እሺ እሞክራለሁ።
ሐዘን አታብዛ። ይገባኛል፣ ከባድ ነው፣ ግን ጠንከር ማለት አለብህ፣ ግዴታ ነው።
ወይኔ አባቴ።
በቃ በቃ እሺ፣ አሁን በቃ ጠንከር ማለት አለብህ።
እሞክራለሁ።
በቃ።
ታውቂያለሽ፣ አባቴ ማጣቴ በጣም ነው የከበደኝ።
አዎ፣ ግን የተፈጥሮ ነገር ነው። ምን ታመጣለህ? አሁን መረጋጋት አለብህ። ወደ ራስህ ተመለስ።
እሱማ አዎ፣ ስኳሩ ጨምሮበት ነው አሉ። ታውቂያለሽ፣ የሰው ልጅ ህይወት ድንገት ይቀየራል። መጀመሪያ እናቴ፣ አሁን ደግሞ አባቴ። ብቻ በጣም ከብዶኛል።
አይዞክ፣ ደግሞ ጠንካራ መሆን አለብህ። አሁን የአባት ስራ ሙሉ በሙሉ አንተ እጅ ላይ ነው የወደቀው።
ይቅርታ መጣሁ።
ምን እያደረግሽ መሆኑ ነው?
ምን አደረግኩ?
ልጁ ምንድን ነው የምትነካኪው ነው የምልሽ።
እያጽናናሁት ነው።
እንደዚህ ነው የምታጽናኘው?
ምን አስበሽ ነው? እኔ እንዳንቺ የእንጀራ ልጅ የማባልግ መሰለሽ?
ምን አባሽ ነው ያልሽው? ይሄ አንቺ ሀሳብ አይደለም።
እኔ የማቅልሽ ነገር የለም። ሁሉን ነገር በራስሽ እጅ ነው ያደረግሽው። ተወጩ። ደግሞ ልንገርሽ፣ ትቀጭበታለሽ። እሺ
ነው? ጥሩሽ። ዞላዬ እንዴት ነህ?
እንዴት ነሽ?
ደክመዋል መሰለኝ። ወይኔ ታቃጥላለህ።
ኧረ በጣም ነው የደከመኝ።
ጠጣ፣ ለአንተ ነው ያዘጋጀሁት።
እሺ።
ደከመ?
በጣም። በቃ የምወደውን ነገር ታውቂያለሽ።
እንዴ ግድ ነው። ጠጣ በደምብ እየጠጣ።
ጠጪ አንቺ።
እየጠጣ ነው እኔማ።
ድካሙ ነው መሰለኝ እንቅልፍ እንቅልፍ እያለ።
በቃ ግባና እረፍት አድርግ። ግባና እረፍት አድርግ። በቃ ተነስ።
እንዴት ነሽ ታዲያ?
እንዴት ነህ? ዛሬ ደግሞ ነቃ ብላል። ደስ ይላል በጣም።
አዎ ተመስገን፣ ዛሬ ነቃ ብያለሁ።
ታዲያ ለምን ወጣን ፈታ እንልም?
ፈታ እንልም ደስ ይለኛል፣ ግን የት?
የሆነ ቦታ እንሂድና የሆነ ነገር ልጋብዝክ።
ግብዣ ባንቺ?
አዎ። ከዚህ mood በደንብ እንድትወጣ እፈልጋለሁ።
በጣም አሪፍ። በቃ እንደዛ ካልሽ እኔም ልብስ ልቀይራ።
ደስ ይለኛል። እሺ።
በቃ እሺ፣ መጣ።
Hello፣ አትመጣም እንዴ? እሺ፣ ከማን ጋር ሆነ ነው? እሺ በቃ። ቆይ ምን ማለት ነው አልመጣም ማለት? እንዴት አድርጌ ነው የእሱን ሀሳብ ላስቀይር የምችለው? ቆይ ምን ላድርግ? በጠዋት ሲል ጠብቀው። ምን አይነት ፈተና ነው? እሺ አሁን ከማን ጋር ሆኖ ነው የሚሆነው ታዲያ? ደግሞ ከጓደኞች ጋር ነኝ ይለኛል እንዴ? ከማን ጋር ነበርክ?
ለምን ጠየቅሽ?
መጠየቅ የለብኝም ማለት ነው?
ቆይ ምንድን ነው የምትፈልጊው?
የኔ የምለው ሰውና ልጅ በቃ።
ንብረቴን ፈልገሻል እንዴ መጣሽ?
ምን?
አዎ ጓደኛሽ ናት የነገረችኝ።
ውሸቷን ነው። እኔ የኔ የምለው ቤተሰብም ሆነ ጓደኛ ምንም ዘመድ የለኝም። እባክህ እንደዚህ አታርግ፣ አትመናት እሷን።
ይኸውልሽ እኔ አንቺን መጉዳት አልፈልግም፣ ግን ከዚህ በኋላ ርቀትሽን ደግሞ እንድትጠብቂ እፈልጋለሁ። ድጋሚ አብረሽኝ እንድተኝ አልፈልግም። ሰምተሽኛል አይደል? አልደግሞም።
ሄሎ።
አቤት።
ለምን አወራሽ?
ስሚ፣ እኔ እንዳንቺ አይደለሁም። ባይሆን ቁማሩን ተበልተሻል። አፍሽን ዘግተሽ ብትቀመጭ ይሻልሻል። ካልሆነ ትዋረጃለሽ።
ምን አልሽ አንቺ?
ከእንጀራ ልጅሽ ማርገዝ አልቻልሽም ማለት ነው።
በጣም ባለጌ ነሽ። እሺ፣ ግን ትከፊበታለሽ።
አትፎግሪብኝ ባክሽ። ዋናው በልጦ መገኘት ነው። አንድ እርምጃ ተበልጠሻል።
ምን ዘጋሽው? ጭራሽ ጆሮዬ ላይ ትዘጋብኛለች። ወይኔ ሰራችልኝ ማለት ነው። የገዛ ጓደኛዬ ጀርባዋን እኔ ላይ ታዞርብኛለች። ወይኔ ወይኔ ተጫወተችብኝ። ይቺ ውሻ አለቃትም። ቆይ እሰራላታለሁ።
እንዴት አመሻችሁ እዚህ ቤቶች? ውይ
ቆይት ቆይተህ ነው?
ለተቆጣጠሪኝ ባልሆነ።
የእንጀራ እናት መሆኔን አትርሳሽ።
የእንጀራ እናት ለዛ ነው አብረሽኝ የተጋደምሽው።
አፍህን አትክፈት። ግባና ተኛ በቃ።
አልገባም አልገባም። ደግሞ ግባ ትለኛለች። አልገባም እኮ አባቴን ክጄዋለሁ እኮ አባቴን ክጄዋለሁ። ምንም ያላደረገኝን አባቴን በአንቺ ምክንያት ከአንቺ ጋር ተኛው። ወይኔ አባቴ ቆሽሸሽ አቆሸሽኝ፣ ቆሽሸሽ አቆሸሽኝ። ወይኔ አባቴ ደግሞ እኮ እወድሃለሁ ትያለሽ፣ እወድሃለሁ። ቆይ ለምንድነው ከአባቴ ያላረገዝሽው?
ከአንተ አርግዣለሁ።
ምን?
አዎ አርግዤልሃለሁ ከአንተ። ስለዚህ ታገባኝና አብረኝ ትኖራታለህ።
አይ አይ ከአንቺማ አላረግዝም። ከአንቺ አይሆንም። ከአንቺማ አይሆንም። ከአንቺ አይሆንም።
እንግዲህ ምንም ማድረግ አይቻልም። አንዴ ሆኗል።
አይ አይ ከአንቺ አይሆንም። እኔ አልሰማም። ይሄንን
እስቲ
ይሄንን አልሰማም።
እሺ አሁን ምን ማድረግ ነው ያለብኝ? የውሸት አርግዤልሃለሁ ብዬ መላቅጡ ጠፋኝ። በአንተ ስም ባይሆን ንብረቱ ጉድ ነበር የምሆነው። እሺ አሁን ምን አባቴ ሊውጠኝ ነው? ዶክተሩ ላዋራው፣ ለማርገዝ ብዙ ምርመራ ማድረግ እንዳለብኝ ነግሮኛል። የተወሰነ ብር ይዤ ከፍዬው እንዴት ማርገዝ እንዳለብኝ መነጋገር አለብኝ። ኡፍ ሲጨንቅ! ያቺ የተረገመች ከሱ እንድትርቅ ማድረግ የምችለው ሳረግዝለት ብቻ ነው። በቃ አሁን ሄጄ ማረጋገጥ አለብኝ።
ነቃ።
መጥተሻል እንዴ? መች መጣሽ?
አሁን ነው፣ አልቆየሁም። ሲመስለኝ ስጠጣ ነው መሰለኝ ያደርገው።
አዎ ትንሽ እንደዛ ነገር።
ታዲያ ለምን ከኔ ጋር እንወጣ? በዛውም ዘና ትላለህ።
አይ እኔ ትንሽ ተኝቼ ብውል ይሻላል። ድካሙም ስላለ ትንሽ አረፍ ልበልበት።
ስማ፣ ምንም ነገር ከፈለግ እኔ አለሁ። በጣም ነው የወደድኩክ። አብረን መሆን እንችላለን።
አይ እንደዛ የሚሆን አይመስለኝም።
በቃ አትጨናነቅ፣ ግን አስብበት።
እሺ፣ አመሰግናለሁ።
ቆይ የምትወደውን ጁስ ልስራልህና ትጠጣለህ።
አልጠጣም። ራስሽ ጠጪው። ማምንሽ መስሎሽ ነው እንዴ?
ማለት?
እንደውም አንድ ነገር ልንገርሽ፣ ላገባ ነው።
ማንን?
ጓደኛሽ ነው።
እንዴ? እኔ እኮ ከአንተ አርግዣለሁ።
አርግዣለሁ አርግዣለሁ ነው ያልሽው? ምንም አይመለከተኝም። ትሰሚኛለሽ? የራስሽ ጉዳይ ነው። እንደውም አንድ ነገር ልንገርሽ፣ እቃሽን ጠቅልለሽ ውጪልኝ ከዚህ ቤት።
እንዴ? ውሸቷን ነው። እንደምትወድ ነገረችህ፣ ውሸቷን ነው። ንብረቱ በሙሉ በአንተ ስም እንደሆነና አንተ እንደምትወርስ ስላወቀች ነው እንጂ አትወድህም። እኔ ግን እወድሃለሁ።
ውጪልኝ፣ ውጪልኝ ከዚህ ቤት እቃሽን ይዘሽልኝ ውጪልኝ።
ወዴት ነው የምወጣው?
አይመለከተኝም። ውጪልኝ እያልኩሽ እኮ ነው።
ምን ሆነ ነው? ተረጋጋ እንጂ።
ውጪልኝ፣ ውጪልኝ እያልኩሽ እኮ አይመለከተኝም።
በዚህ ማታ ወዴት ነው የምወጣው?
ውጪልኝ።
እንዴ!
አንቺን የመሰለች ሰው ስላገኘው ፈጣሪን በጣም ነው የማመሰግነው።
እኔም በጣም አመሰግነዋለሁ። እኔ ውድ የምነግርህ ነገር አለኝ።
ወይ ምንድን ነው እሱ?
አርግዤልካለሁ።
አትቀልጂ።
የምር።
እውነትሽ ነው? እስኪ
እውነት።
የእውነት የእውነት አርግዤ? ይህ በጣም ደስ የሚለው።
ደስ ብሎኛል። ደስ ስላልክ በጣም።
እስካሁን ከሰማኋቸው ሁሉ ይሄ የተለየ ነው። በጣም ደስ ያለ፣ በጣም ደስ ብሎኛል። እና check ምናምን ተደረግሽ?
እና አረጋግጫለሁ።
እሺ አሁን check እናድርግ።
ይቻላል።
እሺ እንሂድ።
ምን ልታደርጊ መጣሽ?
እኔን አስወጥተሽ በእጅሽ አደረግሽው አይደል?
አዎ አደረግኩት። ባል ስታገቢ በብልሃት ነው እንጂ እንዳንቺ በውሸት አይደለም። እሺ።
ቆይ ግን አንቺ ምን አይነት ሴት ነሽ?
ከአንቺ የተለየው ሴት ነኝ። በብልሃት እንዲወደኝ አደረግኩት። ምንም ቢሆን አንቺ እንጀራ እናቱ ነሽ። መቼውም ሊወድሽ አይችልም።
ህይወቴን ቀማሽኝ፣ በእኔ ቤት ገባሽ። ለዚህ ደግሞ ዋጋሽን ትከፍያለሽ።
ቆይ አንቺ ማርገዝ አትችይም፣ እኔ አረገዝኩ። ምኑ ጋር ነው ጥፋቱ?
አይ ጥፋቱ የኔ ነው። ሁሉንም ነገር በመናገሬ ምክንያት ነው። ግን ቀንሽን ጠብቂ።
ጉረኛ፣ ምንም አታመጭም። እስኪ እናይሻለን።
ምን ፈልግሽ?
የአባትህን አደራ አትብላ። ተንከባክቤ ነበር። ክፉ ነገር አልሰራሁብህም።
ገባኝ። አሁን እሺ ምን ፈለግሽ ነው ያልኩሽ።
የምኖርበት ቤት የለኝም።
ይኸውልሽ ይህን ነገር የማደርገው ለአባቴ ስል ነው። እሺ? ከዚህ በኋላ አንድ ጥፋት ካየሁብሽ ግን ቀጥታ ነው የማባርርሽ።
እሺ።
ነገ ዕቃሽን ይዘሽ
እሺ።
በዚህም በዛም ብለሽ ተመለሽ።
አዎ አየሽ፣ ነገሮች ያለ እኔ ይከብዱታል።
እሱን እናያለን።
ታያለሽ፣ ምንም አይሳካልሽም። አሸማቅቅሻለሁ።
ኧረ እባክሽ አታውሪ፣ እባክሽ ደግሞ አታፍጭብኝ።
እንዴት አይነት እጅ የሚያስቆረጥም ምግብ እንደሰራሁልሽ።
አንተ ነው የሰራልኝ?
አዎ እኔ ነኝ የሰራሁት። እንዴ ግዴታ እኮ ነው፣ መንከባከብም አለብኝ።
አንተ ከሰራልኝ እበላለሁ።
እሺ እና በቃ ላቀራርባ።
እሺ። እንዴት እኮ እንደምወድ ብታውቅ።
እኔም በጣም ነው የምወድሽ። ወዴት ነው?
ሱቅ።
እሺ በቃ እኔ ላቀራርብሽ።
እሺ። ዞላ፣ ዞላ።
ወይ ምን ሆንሽ?
ልጃችን።
ምንድን ነው? ምንድን ነው?
ልጃችን ወረደ።
አንቺ ደህና ነሽ? እ? አንቺ ደህና ነሽ? አይዞሽ በቃ እሺ፣ ተነሽ ተነሽ ተነሽ፣ ቶሎ በይ ሐኪም ቤት እንሂድ። ቀስ እያልሽ ነይ፣ ተነሽ፣ ሐኪም ቤት እንሂድ። በቃ ተነሽ ነይ። አይዞሽ ሐኪም ቤት እንሂድ በቃ እሺ። እ? አይዞሽ በቃ።
የታባሽ ሰራውልሽ። ገና ምን አይተሽ ደግሞ ሰራልሻለሁ። ውይ መጣችሁ። ነይ እዚህ ጋር ቁጭ በይ።
ዞር በይልኝ አንቺ።
እንጂ ምን ሆነሽ ነው ፍቅር? እሷ እኮ እየተንከባከበችሽ አይደል እንዴ?
አሁን ተኛበት በቃ።
እሺ ፎጣውን አምጪላት።
እሺ።
ፍቅር በቃ እዚህ ጋር ተኝ እሺ። አመጣሽው? በቃ አረፍ በይ እሺ።
የምትፈልጊው ነገር ካለ ንገሪኝ እሺ፣ እሰራልሻለሁ።
በቃ አረፍ ትበል።
ምን ነው? ምን ሆንሽ? አመመሽ እንዴ?
ምን አባሽ ነው ያደረግሽኝ አንቺ?
ያምሻል እንዴ? ምን ሆነሽ ነው?
አንቺ ነሽ ልጄን የገደልሽው።
ማ እኔ? የት አግኝቼው?
አላምንሽም። ይህ ሁሉ አይነት ሴራ ነው።
እንዴ ምን ሆናችሁ ነው እናንተ? ምን ተፈጥሮ ነው?
አይ ምንም፣ እንዲሁ አጋጣሚ ነው።
ነው ፍቅር?
አዎ።
ለማንኛውም እኔ ውስጥ ስራ አለብኝ፣ ልግባ።
ደህና ነሽ? እኔ እኮ ስትጯጯሁ ጊዜ እኮ
ዞላ።
በድምፅሽ እኮ ተመስጬ።
እና የቦጋሉ ነገር ላስብበታ።
በጣም ጥሩ ሀሳብ ነው።
ግን አንተ የምታለማመደኝ ከሆነ አለው።
ደስ ይለኛል።
ይህ ቁልፍ ተስተካክሎ እንትን አልተቆለፈም። ለዛ
ማለት ምን እያደረግሽ ነው?
አይ።
ማለት እሷ እኮ በቃ እንደ እንጀራ እናቴ ናት። ሌላ ምን የተለየ ነገር እኮ የለውም።
እናት ስለሆነች ነው ታዲያ አብራ የተቃደመችው።
ምንድን ነው ያልሽው? ድጋሚ ሁለተኛ እንደዚህ አይነት ነገር እንዳትይኝ። ሰማሽኝ አይደል?
አንቺ ስራሽን ታገኛለሽ። እሺ ጠብቂ።
እሱን እንግዲህ የምናየው ይሆናል። የቀረበኝ ሁሉ የታባሽ።
እንዴት አመሸሽ?
እንዴት አመሸ?
እንዴ አልተኛሽም እንዴ እስካሁን?
አዎ ትንሽ ልጠብቅ ብዬ ነው። እንደ ቤተሰብ ቁጭ ብለን ካወራን ቆየን።
እሱማ አባቴ ከሞተ በኋላ ነገሮችም ጥሩ አልነበሩ።
በመሀላችንም ሰው ገባ።
እኔ የምልሽ እስኪ ስለ ራስሽ በደንብ ንገሪኝ።
የሚወራ ከሆነ ልንገርህ፣ የምኖረው ከእናቴ ጋር ነበር። ከዛ እናቴ ድንገት አረፈች እና ያው ከዛ በኋላ አስተናጋጅ ሆኜ መስራት ጀመርኩኝ። አባት ጋር የተዋወቅ ነው እዛ አሰራ ነበር። ያው እንዳገባው ጠየቀኝ። ከዛ እኔም በቃ ስለወደድኩት ተጋባን።
በጣም የሚገርም ነው። ታውቂያለሽ ግን እኔ የማልሆን ሰው ነኝ። ማለት በጣም አስከፍቼሻለሁ። በጣም ይቅርታ። እሺ ይቅርታ አድርጊልኝ።
አዎ እኔ ግን ይቅር ብዬ ካለሁ።
እሺ ካልሽ።
የደስደስ የምትወደው ላምጣልህ።
እሺ።
ከዛ በፊት ግን አንድ ያልነገርኩ ነገር አለ።
ምንድን ነው እሱ?
ዛሬ ልደቴ ነው። ያው አብረን ትንሽ ማሳለፍ እንችላለን አይደለ? ልደቴ ስለሆነ ብዬ ነው።
እንዴ እንዴት እስካሁን ታዲያ አልነገርሽኝም? እንዴ ጠዋት እኮ ብትነግሪኝ በእናትሽ ወይን ምናምን ኬክ ምናምን ገዛዝተና ደማምቋል ነበር እንዴ። እንዴ ምን ሆነሽ ነው በእናትሽ? እሺ በቃ አሁን ወይን ምናምን ልገዛዛ ኬክ ልገዛዛ ደመቅመቅ እና
እሺ።
በቃ እሺ መጣሁ። አንቺም ለባብሽ።
እሺ። እጄ ገባክ ማለት ነው።
ምንድን
ምንድን ነው?
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው?
ምንድን ነው እየተፈጠረ ያለው ነገር? ሞቷል ነበር እንዴ?
እንዴ እና ማነው እሱ?
እኔ ምን አውቅልሃለሁ?
እኔስ ምን አውቅልሻለሁ እንዴ? ሞቷል ነበር እንዴ? ምንድን ነው? የት ሄደ?
እኔ ምን እየተፈጠረ እንደሆነ አላውቅም። እኔ ምንም እየገባኝ አይደለም።
ምንድን ነው? የት ሄደ? አልሞተም እንዴ?
እኔ አላውቅም።
አልጋ ስር ነው?
ወዴት ነው የሚሰለፈው? ምንድን ነው?
እኔ ምን አውቃለሁ?
ምንድን ነው እየተካሄደ ያለው ነገር? እኔ ምንም አልገባኝም። ፈርቻለሁ። እውነት በጣም ፈርቻለሁ።
እና ታዲያ እንዴ
ወይኔ ጉዴ!
እንዴ
ሰውዬ እኔ ምንም አልገባኝም። ምን እየሆነ ነው?
ምንድን ነው?
ምንድን ነው እየሆነ ያለው? እኔ አላውቅም። ይህ ሰውዬ ወዴት ነው የሚሳለበው?
እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ምን
እስኪ ሂድ ያው።
ኧረ እባክሽ፣ ኧረ እባክሽ እንዴ! ያው ትለኛለች እንዴ?
ወይኔ ጉዴ! መጨረሻ የሆነው ማለት ነው።
በስመ አብ ወወልድ፣ ምንድን ነው እየተፈጠረ ያለው ነገር?